በዚህ በሃይማኖት ተቋማትና በሽምግልና ድሮ ድሮ የወያኔ ተላላኪ ነበርን። ቀጠለና አሁን ደግሞ PP ወይንም የብልጽግና ተላላኪዎች ነን። እኛ በድሮም አይደለንም የወያኔ፣ አሁንም የብልጽግና ተላላኪ አይደለንም። የኢትዮጵያ ተላላኪ ግን ነን። ወደፊትም የኢትዮጵያ ተላላኪ ነው መሆን የምንፈልገው። በጣም ስለሚያሳስበንና ስለሚያስጨንቀን ብዙ ጊዜ መጥተናል። እንግዲህ የጀመርነው ነገር ደግሞ ሳይሳካ ቀርቶ እዚህ ደረጃ ደርሷል። ያለመሳካቱ ግን ዋናው ምክንያት ብዬ የምለው አለመደማመጥ ነው። መደማመጥ ስላልቻልን ነው፣ አልተደማመጥንም። በፊት ሳንደማመጥ ቀርተን ይሄ ሁሉ ሞት፣ ውድመት ተከሰተ። አሁንም ያንን የበፊቱን አይነት የምንደግም ከሆነ፣ አሁንም መደማመጥ የሚያቅተን ከሆነ ከዚህ የባሰ የወደፊቱ ያሰጋኛል። ወደፊቱ በጣም በጣም እጅግ really አስቸጋሪ ይሆናል ብዬ ነው የማስበው። ይሄ እንግዲህ ከሚሆነው ማንም በማንም ላይ ማላከክ አይደለም። Of course እናንተ ጊዜያዊ አስተዳደሩም የሚወስደው አለ፣ ህብረተሰቡ የሚወስደው አለ፣ ሁሉም በየቦታው የሚወስደው አለ። እርግጥ ነው ትልቁ ችግር ያለው እዚች ሀገር ላይ መሪዎቹ ያሉት ሀገር ውስጥ አይደለም ያሉት፣ መሪዎቹ ያሉት ከኢትዮጵያ ውጭ ናቸው። እንዲሁ ሳስባቸው ይህች ሀገር እየተመራች ያለችው በአክቲቪስት በቲዩብ እና በፌስቡክ ሆነ። ለዚህ ሁሉ ምስቅልቅል ውስጥ ገባን። Even እዚህም ሀገር ውስጥ ያለ ሚዲያም ቢሆን really I'm sorry እንግዲህ እንደፈለገን ነው ሚዲያ ላይ የምናወጣው። ያ የዛ result ደግሞ የሚያስከትለውን እያየነው ነው። በእኛ እንኳን በዚህ በሃይማኖት ተቋማትና በሽምግልና ድሮ ድሮ የወያኔ ተላላኪ ነበርን። ቀጠለና አሁን ደግሞ PP ወይንም የብልጽግና ተላላኪዎች ነን። እኛ በድሮም አይደለንም የወያኔ፣ አሁንም የብልጽግና ተላላኪ አይደለንም። የኢትዮጵያ ተላላኪ ግን ነን። ወደፊትም የኢትዮጵያ ተላላኪ ነው መሆን የምንፈልገው። ማንም አልከፈለንም። ማንም ሊከፍለን አይገባም። ማንም አንፈልገውም። ማን ለእኔ ምን ይሰጠኛል? እስቲ እነዚህን አባቶች ከምን ለማግኘት ነው? እኛ አባቶች እኮ ከፈጣሪያቸው ለማግኘት ይጥራሉ እንጂ ከሰው ልጆች ኪስ የሚወጣ ገንዘብ ይህም ሽምግልና ቡድን የምታዩቸው ናቸው። ለወደፊት ህይወታቸው የሚያሳሳቸው ምናልባት ከሆነ እኔ ልክ ነው በምሰራው ቢዝነስ በምናምን ብዬ ሄድ እችላለሁ፣ ግን አላደርገውም፣ ወደፊትም አላደርገውም። ግን በኢትዮጵያ ወደፊትም እቀጥላለሁ። ይሄንን ግን እኛ እንደ ሽምግልና ወስደን አለመጨረሳችንና ያ ነገር መከሰቱን የማዝንበት ነገር ነው። አሁንም አዝንበታለሁ። እንደ ሽምግልና strong አልሆንም ነበር ማለት እችላለሁ። ይህም የሆነው ምክንያት ዱላው ይበዛል። እዚህ እኛ እኮ ትግራይ ተቸግረን ሰዎችን በሉ ተነሱ ብለን እነዚህን አባቶች በጣም በጣም የደከሙ አባቶች ይዘን ስንመጣ እኮ ትችቱና ዱላው ልነግራችሁ አልችልም። ግን አይጠቅማትም ለኢትዮጵያ። እነሱ ምን ችግር አለባቸው? የእኛም መስተዋት ሰብረው የአማረ መስተዋት አለባቸው አላቸው። አሜሪካም አውሮፓም wherever። አዝናለሁ። ለእነዚህ ለትግራይ ህፃናትና እናቶች የሚደርሰው ማን ነው? ወደፊት ለኢትዮጵያ ህፃናትና እናቶች የሚደርሰው ማን ነው? እኛና እኛ ብቻ ነን። Please እዛማ ያለውን እኛም እናውቀዋለን፣ ኖረንበታል። ለ30 ዓመትም ተመላልሰንበታል። የሰው ቤት የሰው ነው፣ የሰው ጌጥ አያደምቅም ነው። የምንችል ከሆነ፣ የምንታደግ ከሆነ ሁላችንም በያለንበት ሰከን ብለን መፍትሄ እናምጣ። What next? ከዚህ በኋላ ምንድን ነው የሚከሰተው? በዚህ ጦርነት ማን ነው አሸናፊ ያለ እንዴ? ሁላችንም ተሸናፊ ነው የሆንነው። ሀገር ተሸናፊ ሆናለች። ለእኔ ይህንን ማወቅ መቻል አለብን። ነገ ደግሞ ሌላ ከዚህ የባሰ ሊከሰት ይችላል። እምፈራው ይሄ ነው። ያ ምንድን ነው? ረሃብ። ረሃብ ጦርነት እኮ እየበላም ሊዋጋ ይችላል። ረሃብ ግን እየበላ አይደለም፣ ምንም እያደረገ ሊያደርግ አይችልም። ሌላ ለምንድን ነው ይህ እንትን በተደጋጋሚ ድረስ የተመላለሰው ያላችሁኝ እንደሆነ ኢትዮጵያ የምትባለዋ ሀገር የጀመረችው ከዚህ ነው። እኔ ኢትዮጵያን ሳቅ ያለ ትግራይ ኢትዮጵያ ለእኔ I don't think ምክንያቱም 3000 ዓመት ወደኋላ ኢትዮጵያ የሚል የዓለም ደግሞ ውዱና የእግዚአብሔር ቃል ያለበት ቅርስ ያለው እዚህ ላይ፣ እስልምናውም መጀመሪያ ከነቢዩ መሐመድ ቀጥሎ ወደዚህ ወደ ኢትዮጵያ የተቋቋመባት ምድር ነች። ምናልባት ለዚህም ይመስለኛል ፈተናዋ በፈጣሪ ዘንዳ የበዛባት። ይሄ ደግሞ እኛ ሰው የምንባል አካላቶች ይሄንን የእግዚአብሔር ፈተና እሱ የወሰደውን፣ ኢየሱስ ክርስቶስ የወሰደውን ያህል እንኳን ባንወስድ በጥቂቷ አንዷን percent እንኳን ወስደን ሕዝባችንን ብንታደገው ጥሩ ነው። ሌላው ግን እኔ በዚህ በመስተዳደር በሉት እንደው ለመላው እንትን የምፈልገው ይህ አባሮሹ ይቅር፣ ሚዲያው እባካችሁ ትንሽ ረገብ አድርጉ። አንዳንድ ጊዜ ወንድምና ማችንን እንለይ። ዝም ብሎ ብቻ የበለው በለውም ነገር ይቅር፣ ያዘው ያዘው የሚባለውም ይቅር። ማን ማን ነው የሚይዘው? ማን ማንን ነው ደግሞ የሚያባርረው? Please እባካችሁ አደራ ምለው ለህዝቡ በሙሉ ይሄንን ነው። ወንድማማቾች በአንድ በኩል እንትን አሉ። Of course አንድ ቤት ውስጥ እኮ ሁለት ወንድማማቾች የተለያየ ክለብ ሊደግፉ ይችላሉ። ከዛ ካለቀ በኋላ፣ ጨዋታው ካለቀ ወይንም እንትን ካለቀ በኋላ ምንድን ነው የሚያስፈልገው? Really አሁን እኮ መግደል እኮ ቀላል ነው፣ ማትረፍ ነው ከባዱ። የምናተርፈው ግን እነዚህ አቅም የሌላቸውን እንጂ አቅም ያለውንማ of course እሱ ራሱ ሊተርፍ ይችላል። ማትረፍ እንድንችል አደራ ነው የምንለው። ቅድም ዶክተር ያነሳቸው ብዙ ነገሮች አሉ። የኢትዮጵያ ትልቁ ችግር of course ይሄ የብሔር ፌዴራሊዝም ያመጣብን still አሁንም በዚህ ዘመንም ብሔርተኝነቱ I don't know እኔ ለምን አንዳንድ ጊዜ የኔ ነው የኔ ነው የሚለው ነገር ኢትዮጵያ እንደ እንትን ከተከፋፈለች ምናልባት አዎ okay አሁን ብትል ይሻላል ይባላል። አሁን እኮ it's different story ነው። ይሄንን please አደራ ለማለት ነው። ሌላው እንግዲህ ከተወጡ ውስጥ ህግና ስርዓት ጉዳይ እየተነሳ ነው ያለው። ይሄ ህግና ስርዓት ጉዳይ I don't know ከዚህ ከእንትን ከእናንተ ብቻ ሳይሆን እንደ አጠቃላይ የሆነ ደረጃ ላይ መድረስ መቻል እንዳለበት ይሰማኛል። ትንሽ ባይዘገይ ለሌላ ውድቀትና ውድመት ሳያደርሰን ማለት ነው። እዚህ ክልል ውስጥ የመንግስት መዋቅሩ እንደተባለው የፈረሰ የመንግስት መዋቅር አለ። እሺ አሁን ምንድን ነው ማድረግ ያለብን? እዚሁ በቀጠል ነው። ሁሉም እኮ አሁን solution የለውም። ሁሉ ተቃዋሚ፣ ሁሉ ተቺ፣ ሁሉ አፍራሽ ነገር ይዞ የሚመጣ እንጂ solution ይዞ የሚመጣ ጠፋ። እስቲ at least እዚህ ጋር ቆም እንበልና ሁላችንም በዚህም በዛም ያለን okay፣ ለዚህ solution ምን እናምጣ? Solution እናምጣ። የፈረሰው መዋቅር more እንደው በቃ በዚሁ እናፍርሰው። እንደዛ ከምናረግ ይልቅ እዚህ ላይ ቆም ብለን የሚጠገነውን እንጠግን፣ የሚገነባውን እንገንባ፣ የሚደረገውን እያደረግን እንድንሄድ በእናንተ በኩል በተለይ ትልቅ ኃላፊነት ያለው የዚህ መስተዳድር ይሄ አሁን የጀመራችሁ ትልቅ ኃላፊነት አለ። ህዝቡ ደግሞ እነዚህን ነገሮች ያለምንም እንትን የትኛው ይቀድማል? ቤት ሲቃጠል ማን አቃጠለው? ያቃጠለው ሰው ጋር አይደለም የምንሄደው። አጥፍተን ከዛ በኋላ ቤት ውስጥ ማደሪያ ያጡትን ሰዎች ከሰበሰብንና ከብርድ ካዳናቸው ወይም ደግሞ ከእንትን ካዳናቸው በኋላ የቃጠሎ መንስኤ አጣርተን ወደፊት እንደዚህ አይነት ቃጠሎ እንዳይደገም ለማድረግ ጥረት ይደረጋል። ስለዚህ ስለ ዝርፊያም ስለምንም ብዙ ነገር ተብሏል። ዝርፊያ ማን ነው እየዘረፈ ያለው? ወንድሙን የወንድሙ እህቷ ማን ነው የአባቱን ቤት ነው እያደረገ ያለው ማለት ነው። እኔ ስለ ዝርፊያ ታዘብኩት ነገር አንዳንድ ጊዜ በዚች በለውጥ ተላላኪ አይደለሁም ያልኳችሁ ምክንያት አለ። በዚህ ለውጥ ከማንም ኢትዮጵያ በላይ ተጎድቻለሁ የምል እኔ ነኝ። ምናልባት እዚህ ያላችሁ በሙሉ ታውቁታላችሁ። የጉዳት ነገር እኔ አላወራም፣ ምክንያቱም የባሰበት ስላለ የተሻለውን እመርጣለሁ። በጉዳትማ ቢሆን ኖሮ በግማሽ ቀን ውስጥ ሁለት ሆቴል የተቃጠለበት እዚህ ቆሞ መሄድም የለበት ሆስፒታል መግባት ነበረበት አብዶ። ግን እሱን አላደርገውም። በዚህ በሃይማኖት ተቋማትና በሽምግልና ድሮ ድሮ የወያኔ ተላላኪ ነበርን። ቀጠለና አሁን ደግሞ PP ወይንም የብልጽግና ተላላኪዎች ነን። እኛ በድሮም አይደለንም የወያኔ፣ አሁንም የብልጽግና ተላላኪ አይደለንም። የኢትዮጵያ ተላላኪ ግን ነን። ወደፊትም የኢትዮጵያ ተላላኪ ነው መሆን የምንፈልገው።